ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። አቶ ተስፋሁን ጎበዛይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሆነው ተሹመዋል። የክልሉ አመራሮች በስልጣን ሽኩቻ ተጠምደዋል ሲሉ የትግራይ ሲቪክ ማህበራትና የሃይማኖት መሪዎች ወቅሰዋል። ኢትዮጵያ ተጨማሪ ጦር ልካብኛለች ስትል ሶማሊያ ከሳለች። ሌሎችንም ይዘናል። አብራችሁን ቆዩ። አቶ ተስፋሁን ጎበዛይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሆነው ተሹመዋል። አቶ ተስፋሁን ከህዳር 25 ቀን 2017 ዓ.ም ጀምሮ የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሆነው እንዲያገለግሉ በጠቅላይ ሚኒስትር አብይ አህመድ መሾማቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። አቶ ተስፋሁን ላለፉት 3 ዓመታት አገልግሎቱን በሚኒስትር ዴኤታነት ሲያገለግሉ የነበሩትን ወይዘሮ ሰላማዊት ካሳን ተክተው ነው በሚኒስትር ዴኤታነት የተሾሙት። ወይዘሮ ሰላማዊት ላለፉት 3 ዓመታት የመሩትን አምባሳደር ናሲሴ ጫሊን በመተካት ከአንድ ወር በፊት የቱሪዝም ሚኒስቴር ሚኒስትር ሆነው መሾማቸው ይታወሳል። የኢትዮጵያ የስደተኞችና ስደት ተመላሾች አገልግሎትን ከ2 ዓመት ከመንፈቅ ለበለጠ ጊዜ በዳይሬክተር ጀነራልነት የመሩት አቶ ተስፋሁን ጎበዛይ የጠቅላይ ሚኒስትር አብይ አህመድ የቀድሞው የደህንነት ዘርፍ አማካሪ እንደነበሩ ይታወቃል። በትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም ተግባራዊነቱ ላይ ስጋት አለ ተብሏል። የግል ትምህርት ቤቶች አካል ጉዳተኞችን እንደ ማንኛውም ተማሪ ክፍያ ከፈጸሙ መቀበል እንዳለባቸው በትምህርት ረቂቅ አዋጁ ቢደነግግም ተግባራዊነቱ ላይ ግን ስጋት እንዳለባቸው በፓርላማ የሕዝብ ውይይት ላይ የተገኙ ተሳታፊዎች ተናግረዋል። ይህ የተገለጸው ህዳር 25 ቀን 2017 ዓ.ም የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አጠቃላይ የትምህርት ረቂቅ አዋጅ ላይ የህዝብ ውይይት ሲያደርግ ነው። በረቂቁ ክፍል ካሉት 13 አንቀጾች በአንቀጽ 75 ንዑስ አንቀጽ 3 ላይ ከቀረቡት ድንጋጌዎች መካከል መንግስታዊ ያልሆኑ የአጠቃላይ ትምህርት ተቋማት ተማሪዎች ትምህርት ክፍያ ግዴታን እስከተወጡና ወደ ትምህርት ቤት መግባት የሚያስፈልገውን መስፈርት እስካሟሉ ድረስ በተማሪዎች መካከል ማናቸውንም የልዩነትና የመድሎ አሰራር ከመፈጸም መታቀብ አለባቸው ይላል። በህዝብ ውይይቱ ሀሳባቸውን ከሰጡ መካከል አንድ የፓርላማ አባል ጉዳዩን አስመልክተው ለትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም በአፈጻጸም ላይ ግን ሰፊ ክፍተት እንደሚፈጥር ይታወቃል ብለዋል። ከዚህ ቀደም አካል ጉዳተኞች በሚማሩበት ትምህርት ቤት ልጆቻቸውን አናስተምርም ብለው አድማ ያደረጉ ወላጆች እንደነበሩ፣ በዚህ ምክንያት ትምህርት ቤቱ አካል ጉዳተኛ ተማሪዎችን ማባረሩን ጭምር አስታውሰዋል። በአጠቃላይ የትምህርት ረቂቅ አዋጅ ውስጥ አካል ጉዳተኞችን ጨምሮ ሁሉም ተማሪዎች ተገቢውን ክፍያ እስከፈጸሙ ድረስ በተማሪዎች መካከል ምንም ልዩነት መኖር የለበትም የሚለው በአዋጁ ላይ ቢካተት የበለጠ እንደሚያጎለብተው አክለው ገልጸዋል። ከብሔራዊ መስማት የተሳናቸው ማህበር የተወከሉት አቶ ምትኩ ከተማም ኢትዮጵያ ውስጥ በሚሊዮን የሚቆጠሩ መስማት የተሳናቸው ሰዎች እንዳሉ፣ ከነዚህ ውስጥ አብዛኞቹ ከትምህርት ገበታ ውጪ መሆናቸውን የተናገሩት አቶ ምትኩ የአካል ጉዳተኞች መብት በወረቀት ላይ ከመቀመጥ በዘለለ በተግባር የሚፈጸም አለመሆኑን ጠቁመዋል። በተለይም በአዲስ አበባ ከተማ ውስጥ የልዩ ፍላጎት መማሪያ ትምህርት ቤቶች ሩቅ መሆናቸውን፣ እዚህ ላይም የትምህርት ሚኒስቴር ትራንስፖርትን ታሳቢ ያደረገ አሰራር ቢዘረጋ የተሻለ እንደሆነ አሳስበዋል። የክልሉ አመራሮች በስልጣን ሽኩቻ ተጠምደዋል ሲሉ የትግራይ ሲቪል ማህበራትና የሃይማኖት መሪዎች ወቅሰዋል። በህወሀት አመራሮች መካከል የተፈጠረውን ልዩነት ለማጥበብ እንዲሁም በአመራሮቹ መካከል የተፈጠረውን መቃቃር አስወግዶ እርቅ ለመፍጠር የሃይማኖት አባቶች እንዲሁም በክልሉ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጥረት ማድረግ መጀመራቸውን ከወራት በፊት መግለጻቸው ይታወሳል። ይሁንና ያደረጉት ጥረት አለመሳካቱን ሁለቱም ወገኖች በጋራ በሰጡት መግለጫ አስታውቀዋል። በአመራሮቹ መካከል የተፈጠረው ልዩነት የህዝብን አጀንዳ ማዕከል ያላደረገ ከመሆኑም በላይ በእልህ የተሞላና ማን ያሸንፋል በሚል እሳቤ ላይ ብቻ የተንጠለጠለ ነው ሲሉ ወቅሰዋል። ላለፈው አንድ ዓመት ያህል ክፍፍሉ የክልሉን ህዝብ ህልውና ስጋት ላይ ጥሎት ቆይቷል ያሉ ሲሆን በውስጣቸው የተፈጠረው በእልህ የተሞላ የስልጣን ሽኩቻ በሲቪል ማህበረሰብ ድርጅቶች፣ ባለሀብቶች እንዲሁም የሃይማኖት አባቶች በኩል ሲደረግ የነበረውን ጥረት አክሽፎታል ብለዋል። ይህም ክልሉ በጦርነቱ ወቅት ያጣውን ሉዓላዊ ግዛት እንዳይመለስ፣ የህዝቡ ሰላምና ደህንነት እንዳይረጋገጥ፣ በአጠቃላይ የፕሪቶሪያው ስምምነት በአግባቡ ተፈጻሚ እንዳይሆን ዋነኛ እንቅፋት ሆኗል ነው ያሉት። እስካሁን የተደረገው ጥረት ውጤት ባያመጣም የተፈጠረውን ፖለቲካዊ ውጥረት ለማርገብ ብሎም ለመፍታት ከክልሉ ፖለቲካዊና ወታደራዊ አመራሮች እንዲሁም በሀገር ውስጥና በውጭ የሚገኙ ተጽዕኖ ፈጣሪ የትግራይ ተወላጆች ጋር በቅርበት መስራታቸውን እንደሚቀጥሉ አስምረዋል። የትግራይ የጸጥታ ኃይሎችም ለተፈጠረው ውጥረት እጅ ባለመስጠት የክልሉን እንዲሁም በአጠቃላይ የህዝቡን ደህንነት እንዲያስጠብቁ ጥሪ አቅርበዋል። በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሀትና በአቶ ጌታቸው ረዳ በሚመራው የድርጅቱ ክንፍ መካከል የተፈጠረው ውጥረት ተባብሶ ዛቻ አዘል መግለጫዎችን ከማውጣት አልፎ እውቅና በመነፋፈግ በሁለቱም ወገኖች የተሾሙ አመራሮችን ከጽህፈት ቤቶቻቸው በኃይል እስከ ማስወጣት የደረሰ እርምጃ ውስጥ መግባታቸው አይዘነጋም። ኢትዮጵያ ተጨማሪ ጦር ልካብኛለች ስትል ሶማሊያ ክስ አቅርባለች። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎ ከተማ መግባታቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። የኢትዮጵያ መንግስት ሐሙስ ዕለት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲኦ ወረዳ ገብቷል ሲሉ ነው ዘገባዎቹ ያመለከቱት። የሶማሊያ መንግስትም የኢትዮጵያ መንግስት የወሰደው ኃላፊነት የጎደለው እርምጃ ነው ሲል ትላንት አመሻሹን ባወጣው መግለጫ ኮንኗል። የኢትዮጵያ ወታደሮች በትላንትናው ዕለትም ወደ በሌድ ሀዎ ግዛት ለመግባት ጥረት ቢያደርጉም በሀገሪቱ ጦር ኃይሎች መከልከላቸውንም ነው በመግለጫው ያስታወቀው። የኢትዮጵያ እርምጃ የሶማሊያን ሉዓላዊነት የሚጋፋ በመሆኑ የሀገሪቱ መንግስት መሰል አካሄድን እንደማይታገስም ነው በመግለጫው ያስታወቀው። ሪፖርተርም ጉዳዩን በሚመለከት የውጭ ጉዳይ ሚኒስቴርን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም። የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው ግን ሐሙስ ዕለት በሰጡት ሳምንታዊ መግለጫ ኢትዮጵያ በቀጠናው አስተማማኝ ሰላምና መረጋጋት እንዲኖር ከአጎራባች ሀገራት ጋር የጋራ ጥቅምን ማዕከል ያደረገ ትስስር ላይ ትኩረት ማድረጓን መግለጻቸው አይዘነጋም። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ነጻ ሀገር ለመሆን የዓመታት ጥያቄ ስታቀርብ የቆየችውና በቅርቡም ዲሞክራሲያዊ ምርጫ ያካሄደችው ሶማሊያ የግዛቴ አካል ከምትላት ሶማሊላንድ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ ነው። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።